ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም በእናንተ ጥያቄ መሰረት የዋሽንቶቹን ከአሁን በፊት ለረጅም ጊዜ አቁመ ነው በነበረው የዋሽንት ልኬት ዛሬ ይዤላችሁ መጥቻለሁ። እንግዲህ ከዛ በፊት አዲስ የሆናችሁ የዋሽንት መማር የምትፈልጉ ካላችሁ ለዚህ የ YouTube channel subscribe በማድረግ መቀላቀል ትችላላችሁ። ለሌሎች ይደርስ ዘንድም share በማድረግ እንድታደርሱላቸው እጠይቃችኋለሁ ማለት ነው። እንግዲህ ዛሬ እንደነገርኳችሁ ከአሁን በፊት ጀምረን በአንዳንድ ነገሮች ምክንያት ያቆምነው ነገር ነበረ። የዋሽንት ልኬቶቹን በየትኛው ቀዳዳ ላይ እና በምን በምን ርቀት ላይ እንደሚገኝ ዛሬ የምንመለከት ይሆናል ማለት ነው። ከዛ በፊት ሁል ጊዜ እንደምነግራችሁ እንግዲህ ዛሬ እንዳጋጣሚ ሆኖ ከአሁን በፊት ለመጨረሻ ጊዜ የለቀኩት ቪዲዮ D major ላይ ነበር ያቆምነው። የ D major እና ከ A ጀምሮ A ብሎ A sharp፣ A sharp ብሎ B፣ ከዛ C፣ ከዛ C sharp፣ ከዛ D፣ እነዚህን የሰባቱንም ቅኝት ልኬታቸውን መመልከት ችለናል። ዛሬ ደግሞ የምንጀምረው D sharp ነው። ከ D ቀጥሎ D sharp ስላለ ከ D sharp ቀጥሎ E አለ። ዛሬ ሁለቱን የምንመለከት ይሆናል። ስለዚህ ከኔ ጋር እኩል ለመስራት በመጀመሪያ ደረጃ ምን መኖር ይገባችኋል? 13 ቁጥር conduit መያዝ ይገባችኋል። እንግዲህ ባለፈው እንደነገርኳችሁ 13 ቁጥር conduit መገኘት ችሏል። ሜክሲኮ ጠማማ ፎቅ አጠገብ ላይ ኢትዮ ምናምን ብላችሁ እዛው ብትጠይቁ እዛው ያሳዩአችኋል። እንግዲህ በርቀትም ወይም መግዛትም ላልቻላችሁ ሰዎች ዋሽንትን እየሰራው ልሸጥላችሁ እችላለሁ። አናግሩኝ። Comment ላይ ስልኬንም መውሰድ ትችላላችሁ፣ ዋሽንት መግዛት ለምትፈልጉ ማለት ነው። ስለዚህ እስቲ ዛሬ ደግሞ የምንጀምረው ከምንድን ነው? እንደነገርኳችሁ ከ D sharp ነው። እንግዲህ እንደነገርኳችሁ ዛሬ ያው ቀጥታ ቃል በቃል ነው የምነግራችሁ፣ ወረቀት ላይ ጽፌ የማኖርላችሁ አይሆንም። ምክንያቱ ትንሽ በደንብ clear አድርገን እንድንግባባ ስለፈለኩ ነው። ስለዚህ እንደነገርኳችሁ ይችኛዋ ባለገመዷ ሜትር እጃችሁ ላይ መኖር ይገባችኋል። ከዛ እንደምንመለከተው እዚህ ጋር ላቅርብላችሁ። እንደምትመለከቱት እዚህ ጋር ሴንቲሜትሮች አሉ። ስለዚህ በሴንቲሜትር ነው የምንግባባው። ከዛ እንደነገርኳችሁ ስንለካ እያያችኋት ነው። እቺ start ወይም መጀመሪያዋ ምን አለቻት? ብረት አለቻት። ስለዚህ ቀጥ አድርጌ የራሷ ጋር እንደዚህ አድርጌ እይዛለሁ። እያያችሁ ነው። ከዛ ለምሳሌ አሁን ረዘም ያለ conduit ካለ ያልሰራውበት፣ ለምሳሌ አሁን ለምሳሌ ያልተሰራ conduit ነው ብንል እዚህ ጋር አሁን ለምሳሌ እንደተቆረጠ ነው። ከዚህ ከተቆረጠበት ተንጋዶ ተንሻፎ ከተቆረጠ ይችኛዋን ያለምንም ልኬት ቀጥ አድርገን እዚህ ጋር ምን ማድረግ ነው? መቁረጥ ነው። ከዛ ከቆረጥን በኋላ የተቆረጠበት part ላይ ደርሰን ለምሳሌ እዚህ ጋር ስንት ይላል? እዚህ ከመጀመሪያ ጀምረን እኔ በምነግራችሁ ልኬት ልክ ትሰሩታላችሁ። መጨረሻ ላይ ስንት ይላል መሰላችሁ? 29፣ ለምን ይቅርታ፣ እዚህ ጋር አንድ ብሎ የሚጀምር ከሆነ እዚህ ጋር 29.4 ይላል። 29.4 ሴንቲሜትር፣ 24 ሴንቲሜትር፣ ይቅርታ፣ 29 ሴንቲሜትር ከ4 ሚሊሜትር ማለት ነው። ለምሳሌ አሁን እዚህ ጋር ያልተሰራ conduit ነው ብንለው እዚህ ጋር እንደዚህ አድርገን ምልክት እናደርጋለን ከጀመርንበት ጋር ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት እንደዚህ አድርገን እዚህ ጋር ረዝሟላ። ስለዚህ እዚህ ጋር ምን እናደርጋለን? ከዚች ከላይ ጀምረን እንይዝና እንቀጥል። እዚች ጋር 24 ነጥብ ስንት ሆነ? ይቅርታ፣ 29 ነጥብ ስንት ሆነ? አራት አይደለ? ስለዚህ እዚች ጋር ምልክት እናደርጋለን። እንደምትመለከቱት ወይ ቢላ ሊሆን ይችላል ወይ የሆነ ነገር ወይ እርሳስ የሆነ ነገር እዚች ጋር ጫር አድርገን ምልክት እናደርጋለን። ስለዚህ ከዛ እዚህ ጋር ሙሉ ለሙሉ የምናደርጋለን ሳይንሻፈፍብን ቀስ ብለን እጃችን ሳንቆርጥ በደንብ አድርገን ቀጥ አድርገን መቁረጥ። ከዛ በኋላ ራሱን የቻለ conduit ወይም በ D sharp measure እንዲኖረን ይረዳናል ማለት ነው። ከዛ የተቆረጠው ዋሽንት ይሄ ነው። ከዛ አንደኛ ቀዳዳ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለን እንጀምራለን። አንደኛ ቀዳዳ ከየትኛው ነው የምንጀምረው? ከታችኛው ነው። እሺ እዚህ ጋር ልብ ብላችሁ ተመልከቱ። ከታችኛው ጀምሬ ነው የምለካላችሁ። አንደኛ ቀዳዳ እዚህ ጋር እንደምትመለከቷት ለእኔ እዚህ ጋር ታሳየኛለች። እዚህ ጋር ይበልጥ ለእናንተ እንዲገባችሁ ግን እዚች ጋር የምንበሳት በስንተኛ ሴንቲሜትር ላይ ነች ብለን እንመልከት። እዚህ ጋር center አደርግላችኋለሁ። ሙሉ ለሙሉ እዚህ ጋር ልኬቱን ልነግራችሁ ስለፈለግኩ ነው።
የመጀመሪያ ቀዳዳዋ 5 ሴንቲሜትር ከ9 ወይም ደግሞ ቆይ አዎ ልክ ስድስተኛዋ ሴንቲሜትር ላይ ምልክት ታደርጋላችሁ። 1 2 3 4 5 6። ስለዚህ የመጀመሪያው ቀዳዳ በስንተኛው ላይ ይገኛል? በስድስተኛው ሴንቲሜትር ላይ። እዚህ ጋር ከቻላችሁ note እየያዛችሁ እንድትጽፉ ስለፈለግኩ ነው። የመጀመሪያው ሙሉ ስንት ብለናል? 29.4 29.4 ሴንቲሜትር ሙሉ ቆጥረናል። ከዛ የመጀመሪያው ልኬት የመጀመሪያው ቀዳዳ ይችኛዋ ቀዳዳ የምናገኛ ከስር ጀምረን ስንለካ ስንተኛዋ ላይ ነው? በስድስተኛው ላይ ይገኛል። ስድስተኛው ሴንቲሜትር። ከዛ በኋላ ስድስተኛው አሁንም ከየት ጀምረን እዚህ ጋር እንዳትበሱ እሺ፣ ምልክት እያደረጋችሁ እንድትሄዱ ነው የምንፈልገው። የመጀመሪያው በስድስተኛው ከሆነ በሁለተኛው እስቲ እንሞክረው። የሁለተኛው ስንለካው ደግሞ ድፍን አስረኛው ላይ ያሳየኛል። እዚህ ጋር ቆይ ይቅርታ፣ 10.1 ሁለተኛው ቀዳዳ ስንት ይሆናል? 10.1 ሁለተኛው ቀዳዳ። ከዛ የምትበሱበት ስፋት ግን በስንት ነው? ከ5 ሚሊ ሜትር ባይበልጥ ጥሩ ነው። ያው እዚህ ጋር እንደምትመለከቱት normal በቃ እዚህ ጋር ለጣት ለመሸፈንም እንደሚመች አድርጋችሁ ነው። የመጀመሪያው በስድስተኛ ነው። በሁለተኛው በ10.1 ሴንቲሜትር ላይ ነው። የሶስተኛ ቀዳዳ እንመልከት። ሶስተኛው ደግሞ 13 ነጥብ ይቅርታ 12 ነጥብ እዚህ ጋር ቆይ ይቅርታ እዚህ ጋር ልለካላችሁ 1 2 3 4 5 6 7 8 9 10 11 12 12 ነጥብ ስንት ይሆናል መሰላችሁ? 12.4 12.4 ስንተኛው? ሶስተኛ ቀዳዳ። ልብ ብላችሁ note እየያዛችሁ ብትከታተሉኝ ደስ ይለኛል። አሊያም ደግሞ በመሀል እያቆማችሁ ይህንን ቪዲዮ እጃችሁ ላይ መስራት የምትችሉ ከሆነ እንደዛ እየተጠቀማችሁ መሄድ ትችላላችሁ። ከዛ በመቀጠል አራተኛዋ ቀዳዳ ይችኛው fourth ድምፅ ስለሆነች ለጊዜው አልመክራችሁም። በአራት ቀዳዳ ብቻ ብትጠቀሙ እንደኔ እንደኔ መክራችኋለሁ። ትንሽ ግራ መጋባት እንዳይሆንባችሁ ማለት ነው። በመቀጠል እዚህ ጋር አራተኛ ቀዳዳ እና የመጨረሻውን ቀዳዳ እንመልከት። አራተኛ ቀዳዳ ስንመለከት እዚህ ጋር ደግሞ ስንት ይሆናል መሰላችሁ? 17 ነጥብ ይቅርታ 16.6 16.6። እንግዲህ እንደነገርኳችሁ ነው፣ ጽፋችኋል ብዬ አስባለሁ። ስለዚህ ያችን ነገር ሙሉዋን ብቻ ልድገምላችሁ። ሙሉ ስንት ይሆናል መሰላችሁ? 29.4። ከዛ የመጀመሪያው ቀዳዳ ስድስተኛ ላይ፣ ሁለተኛው 10.1 ላይ፣ ሶስተኛው ደግሞ 13 ይቅርታ 12.4 12.6 ላይ ሶስተኛ ቀዳዳ ማለት ነው። አራተኛ ቀዳዳ 16.6 ይሆናል ማለት ነው። ስለዚህ አሁን በነገርኳችሁ ልክ ምልክት ታደርጉና ለመጀመሪያ ጊዜ የለቀኩት ቪዲዮ ላይ አለ ዋሽንት እንዴት እንደሚሰራ። ይሄኛውን ልኬት ይዛችሁ ሂዱና ይሄኛውን ልኬት ጽፋችሁ ከጨረሳችሁ በኋላ ዋሽንት ደግሞ እንዴት መስራት እንዳለባችሁ የመጀመሪያ ቪዲዮ ላይ የለቀኩት አለ። እሱን እየተመለከታችሁ ከአቆራረጥ ጀምሮ ከአበሳስ ጀምሮ ራሳችሁን በማትጎዱበት መልኩ በምን በምን material ተጠቅማችሁ መጠቀም መስራት እንደምትችሉ የሰራው ቪዲዮ አለ። እሱ ጋር እየተመለከታችሁ ይሄኛውን የ D sharp ን major መስራት ትችላላችሁ ማለት ነው። በመቀጠል የ E major ን እንመልከት። E major እንግዲህ የኔ ግልብጥ ነች፣ ወይም ደግሞ አሁን ብዙ ጊዜ በተለመደው ምን አለ፣ ይቅርታ እዚህ ጋር ብዙ ጊዜ እንደምንመለከተው first ኣችን ምን ላይ ነው የሚገኘው? የመጀመሪያው ጣት ላይ ነው። የኔ እዚህ ጋር የምጠቀማት ዋሽንቱን በጣም ሊረዝም ስለሚችል E major ትንሽ ረዘም ይላል፣ ወይም ደግሞ በዛው ልክ በጣም አጭሯ ዋሽንት የምትባለው ምንድነች? E major ነች። በአጭርም በረጅምም ልንሰራው ስለምንችል ማለት ነው። በመቀጠል እስቲ 1 2 3 4፣ ይቅርታ እዚህ ጋር እንደ ትርፍ የምጠቀማቸው ቀዳዳዎች ስላሉ ትንሽ ግራ እንዳይገባችሁ እነሱን ልሸፍናቸው ብዬ ነው። አሁን የኔን የ E major ልኬት ግን ልንገራችሁ። First ኣችሁ የቱ ጋር ነው? እዚህ ጋር ነው። ለምሳሌ ልጫወትላችሁ።
ጋር ቀዳዳ ያለችዋ ምን ትመስላችኋለች? እችኛዋ ቀዳዳ ከምትቆረጥ ተብላ የተሰራች ነች። ለምሳሌ አሁን እችኛዋ እንትን ብደፍናት ሲግዟ እዚህ ጋር ወይም ደግሞ አንደኛ ብላ ሁለተኛዋ ምን ትላለች? ወደ minor ወረድ ትላለች። ሌሎች ቅኝት ለመስራት የተጠቀምኳት ነች። እችኛዋ ቀዳዳ እንዳለች ከመቁጠራችሁ በፊት እኔ ቀለል ባለች መልኩ ሙሉ ለሙሉ ከምን እንደምትቆርጡት እነግራችኋለሁ። በመሀል እዚህ ጋር ግልጽ ያልሆነላችሁ ነገር ካለ በነገራችን ላይ comment ላይ አስቀምጡልኝ። እነሱን እየተመለከትኩኝ ቀጣይ ቪዲዮ ስገባ በእነሱ ልክ የምመልስላችሁ ይሆናል። በመቀጠል አሁን የ E major ን ሙሉ ለሙሉ ስትቆርጡት በስንተኛው ላይ ይሆናል መሰላችሁ? በ41.7፣ 41.7 ሴንቲሜትር ላይ ትቆርጡታላችሁ። 41 ሴንቲሜትር ከ6 ሚሊሜትር፣ ከ7 ሚሊሜትር ይቅርታ፣ ከ7 ሚሊሜትር ላይ ምልክት ታደርጉትና ምን ታደርጉታላችሁ? ትቆርጡታላችሁ ማለት ነው። ከዛ እንቀጥል። የመጀመሪያው ቀዳዳ የትኛው ነው? እዚህ ጋር E major ነው ብያችኋለሁ። E የትኛው ጋር ነው? እዚህ ከላይ ከፍተኛው ጋር እዚህ ጋር ያለው ነው እኔ የምጠቀመው እቺ E ነች። ከዛ ሰከንድ ሲዘጋ ይሆናል ሶስተኛ፣ ከዛ አራተኛ፣ ከዛ አምስተኛ ተመልሶ ወደ አንደኛ ይመጣል። በአራት ቀዳዳ ልክ ነው እየነገርኳችሁ ያለው። ስለዚህ እንነሳ። የምንለካው ከየት ነው? እንደነገርኳችሁ ከዚች ከቆረጥንባት part ነው። ወይም ደግሞ እዚህ ጋር በደንብ clear እንዲሆንላችሁ ምን እናድርግ? ከላይ እንጀምር። የቅድሙን ልብ ብላችሁ ድጋሚ አድምጡኝ። የመጀመሪያው ልኬት ከየትኛው ነው የለካነው? ከስር ከሲግዙ ነው እየለካ ነው የነበር ነው። ይሄኛው ደግሞ ትንሽ እዚህ ጋር መንሸራተትም እንዳይኖር እዚህ ጋር ለክቼ የነገርኳችሁ ከዚህኛው የተቆረጠ ነው። ይቺ የምትመለከቷት ነጯ ፕላስተር እንደሌለች አድርጋችሁ ቁጠሯት። ይቺ ለእኔ እንደምትመቸኝ አድርጌ ስለሰሯት ማለት ነው። ለእናንተ ከዚህ ጀምሮ እስከዚህ በተቆረጠው ብትሰሩ ችግር የለውም። ስለዚህ አሁን እዚህ ጋር እንደዚህ አድርገን እንመልከት። የመጀመሪያው ቀዳዳ የምናገኘው የትኛው ጋር ነው? ይችኛዋ ስንተኛ ላይ ነች? እንመልከታት። 20.3፣ 20.3 ላይ ምን እናገኛታለን? የመጀመሪያ ቀዳዳችን እናገኛለን። ከየት እየለካው እንዳለ ልብ ብላችሁ ተከታተሉኝ። 20.3 ላይ የመጀመሪያውን ቀዳዳ እናገኛለን። ሁለተኛው ቀዳዳ ደግሞ እንደሚያሳየን ከሆነ 25.4፣ ሁለተኛው ቀዳዳ 25.4። ልብ ብላችሁ ተከታተሉኝ። ከዛ note መያዣችሁ ላይ ጻፉ። ሁለተኛው ቀዳዳ። ሶስተኛ ቀዳዳ እዛው እንዳለ ሳይንቀሳቀስብን 28.6፣ 28.6፣ 28.6። ሶስተኛ ቀዳዳ፣ አራተኛ ቀዳዳችን ይቅርታ፣ አራተኛ ቀዳዳችን 35.9፣ 35.9። ስለዚህ የዛሬን እንግዲህ እንመልከታቸው ያልኳችሁ የዋሽንት ልኬቶች እነዚህን ይመስላሉ። በደንብ አድርጋችሁ እንደነገርኳችሁ የመጀመሪያው ልኬት ከዚህ አድርገን ሙሉ እንለካለን እስከዚህ ድረስ። ያው መጀመሪያ ላይ የነገርኳችሁ ልኬት አለ። ከዚህ እስከዚህ አንድ ሙሉ እንቆርጣለን። ከዛ ከቆረጥን በኋላ ምን እናደርጋለን? የመጀመሪያው ልኬት እዚች ጋር ምልክት ታደርጓታላችሁ። የነገርኳችሁ ልኬት ማለት ነው። እዚች ጋር ምልክት፣ ከዛ ሁለተኛ እዚች ጋር ምልክት፣ ሶስተኛ እዚህ ምልክት፣ አራተኛ እዚህ ምልክት ታደርጉና ትጨርሳላችሁ። ከዛ ስትበሱ አሰራሩን እንደነገርኳችሁ የመጀመሪያ ጊዜ የለቀኩት ቪዲዮ አለ። እሱ ላይ ገብታችሁ ዋሽንት አሰራር በሚለው ማለት ነው። እሱ ላይ ገብታችሁ እንዴት አድርጋችሁ መስራት እንዳለባችሁ ትገነዘባላችሁ። በዛ ልክ አሁን በነገርኳችሁ ልኬት የ D sharp እና የ E major ን ዋሽንት ልኬት መስራትን ትችላላችሁ ማለት ነው። እንደነገርኳችሁ እነዚህ ልኬት የሚሰሩት ምን ላይ ነው? 13 ቁጥር conduit ላይ ነው። ምናልባት ባለ 16 ነው ብዙ ቦታ የሚገኘው። 16 conduit ከሆነ ግን ላታገኙት ትችላላችሁ፣ ወይም ደግሞ ሊፈርስባችሁ ይችላል ማለት ነው። ስለዚህ ዛሬ በነገርኳችሁ ወይም ባሳየኋችሁ ትምህርት ላይ ያልገባችሁ comment ካለ፣ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ልኬቶቹ እንደዚህ አድርገን ሙሉ ለሙሉ የምንቀጥላቸው ይሆናል። ገና የባቲ ቅኝቶች ይኖሩናል፣ የአንቾዬ ቅኝቶች ይኖሩናል። በደንብ አድርገን ገና የዋሽንት ትምህርት በጣም በጣም ረጅም ነው። Almost እስቲ እስካሁን ከአንድ ዓመት ከምናምን በላይ ሆኖናል። እንግዲህ በእነዚህ ልክ ብዙ ለመማማር የሞከርናቸው የመዝሙር ጥናቶችም አሉ፣ መሰረታዊ የዋሽንት ነገሮችም አሉ። እነዚህ ነገሮች እስከ መጨረሻው ግን እግዚአብሔር ይፍቀድልን፣ ሰላም ያርግልንና እስከ መጨረሻው ድረስ እንማማራለን። ከእናንተ የምፈልገው በቻላችሁት መጠን አካውንቴ ትንሽ እንደፈለግኩት እየተንቀሳቀሰልኝ ስላልሆነ በቻላችሁት መጠን share አድርጉልኝ። እሷን ብቻ ከተባበራችሁ ለእኔ ከበቂም በላይ በቂ ነው። እግዚአብሔር እስከፈቀደ ድረስ ሁሉንም ነገር በደንብ አድርገን እንማማራለን ማለት ነው። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑ፣ መልካም ጾም ይሁንላችሁ እያልኩኝ በዚሁ እንሰነባበት። መልካም ጊዜ። ሁላችሁም ሰላም ሁኑ። አመሰግናለሁ።